አይደለም። እሺ ይሄ ቤት
ይሄ እኮ የአብርሃምና የሩታ ቤት ነው።
የአብርሃምና የሩታ ቤት የነበረው የዛኔ ነው። አሁን ደግሞ የኔና የአብርሃም ቤት ነው።
እግዚአብሔር ማርያም ልክ አይደለሽም።
ደግሞ ምን ቀረሽ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? ያለው አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ሰላም ሰላም ብያለሁ። ዛሬ ደግሞ ሩታ ቤት ከገባች በኋላ እህታችን ጽጌ ከቤት ውጭልኝ በማለት ተቃውሞዋን እንትን ብላለች ማለት ነው። እንግዲህ እነዚህ ልጆች ምን አይነት ስራ እንደሚሰሩ በጣም ግራ የሚያጋባ ነው። የድራማው ስም የሆነ ማን እንደሚባል ራሱ ግራ የሚያጋባ ነው። እውነት ለመናገር እውነት ከሆነ ሩታ በስንት መከራ ከተመለሽ ከቤትሽ አላስፈላጊ ሰዎችን ባታስገቢ የተሻለ ነው ብዬ አስባለሁ። ምክንያቱም ለትዳር ሰላም ሊሰጡ የማይችሉ ሰዎችን ብትርቂ የተሻለ ነው ብዬ አስባለሁ እና ሁሉም ሰው የራሱን ሕይወት እየኖረ ነው። ምናልባት የእያንዳንዳችን ዓላማ የእያንዳንዳችን ፍላጎት የተለያየ ሊሆን ይችላል እና ሁሉም ሰው የራሱን ፍላጎት ሊያሟላብሽ ባይጠቀም ማለት ፍላጎት የሁሉንም ሰው ፍላጎት ለማሟላት ባትሞክሪ አሪፍ ነው ብዬ አስባለሁ። ያ ማለቴ ምናልባት አንቺ ለትዳርሽ እንትን እያልሽ ሊሆን ይችላል፣ ሌሎቹ ደግሞ ለስራ ወይም ለብር እንትን እያሉ ሊሆን ይችላል እና ይህ ሁሉ ትዳርና ግን ስራ የተለያየ እንትን አለው። ትዳር ክብር ነው፣ እውነት ለመናገር በምንም ልንደራደርበት የማንችለው ነገር ነው። ስለዚህ ትዳርሽን አጥብቀሽ ብትይዢ ይሻላል። ማለት ዛሬም ነገም እየመጣ ያም ያም እየመጣ ለምን አትመለሽም ግቢ ውጪ ምናምን ምናምን ነገር በጣም ይደብራል። እውነት ለመናገር ሁሉም ነገር ልክ ሲኖረው ደስ ይላል፣ መጨረሻም ሲኖረው ደስ ይላል። ማለት ለተመልካችም ክብር መኖር አለበት፣ ለራስም ክብር መኖር አለበት። ለእያንዳንዱ ነገር ክብር መሰጠት አለበት እና ይህን ያህል የወረደ ስራ ባትሰሩ የተሻለ ነው ብዬ አስባለሁ። ማንም ሰው እውነት ለመናገር አሁን ይህንን እውነት ነው ብሎ real ነው ብሎ የሚያስበው ነገር የለም። ማንም ሰው እንኳን አሁን ላይ ቀርቶ አይደለም በፊትም የሆነ ቤት ሲሄድ እንኳን በቃ ነግሮ ይሄን ያህል ወቅት እንመጣለን ተብሎ ተደውሎ በጣም ብዙ እንትን ተብሎ ነው እንጂ እንደዚህ ዘው ብሎ የማንንም ቤት ቁልፍ ማንም ሊይዘውም ሊያውቀውም አይችልም። እንኳን ቀርቶ አይደለም ስልክ የቤት ቁልፍ አሁን ላይ እየተሸሸገ ነው ያለው። በዛ አይነት ዲዛይን ተሰርቶ ቤታቸው ይዘረፍብናል ብሎ ስለሚያስበው ማለት ነው። ስለዚህ ይህን ያህል ጨዋታ ብቻ የሆነ ይደብራል ማለት አሁን እነዚህ በጣም አሪፍ ነው፣ ብዙ ናችሁ። የሆነ ድራማ ነገር መስራት ብታስቡ ለሰው ለተመልካችም ትምህርት ይሰጣል የሚባል ነገር ይዛችሁ መታችሁ መልእክት ብታስተላልፉ okay ደስ ይለናል፣ እኛም እንመለከታለን በደስታ። ግን
ግልጽ አማርኛ ይመስለኛል። ሴትዮ ብትወጪ ይሻልሻል። ትንሽ ደቂቃዎችን እሰጥሻለሁ እንድታስቢበት። አለበለዚያ ግን ዘመንሽን ሙሉ መቀመጥ ነው የማደርገው።
አረፍ ብትያት ልክ አለች ጽጌረዳ። መጀመሪያ እዛ ሆነሽ ጸሎት አድርጊ በቻልሽው አቅም። አንቺ ልክ አለሽ።
ሴትዮ ነይ በክብር
አእምሮሽ ላይ አይደለም ያለሽው ጽጌረዳ፣ አስተውይ።
በክብር ውጪ።
ይህ የሰው ቤት ነው፣ የሰው መኝታ ቤት ነው። ጽጌረዳ አስተውይ እንዴ፣ ነይ ውጪ።
ኧረ ወይኔ ጉዴ! እቺ ልጅ መሞት ናፍቃት እየመሰለኝ ነው በእውነት።
እሷን የሆነ ነገር አድርጌ መጸጸት አልፈልግም። ልጅቷ ብቻ እንደሆነች ታውቃለህ። ራሱን ከማጋለጥባችሁ አርፋችሁ ውጡ።
ይሄ መንጣጣቷን የሰለችኝ። እስቲ ነይ ውጪ የሆንሽ የፍየል ምላስ ነይ ወደዛ። ስታስጠላ ምን ትመስላለች? ጥገኛ ሁሌ ሰው ቂጥቂጥ ስር መከተል አይሰለችሽም? እንዲሁ ጭራ ተራ ራሱን እንደምታየው በጣም ቆሻሻ ነሽ። By the way በምን አይነት አማርኛ ልስረዳሽ? አሁን ውጪ፣ አሁን በክብር ትወጪ ሊሆን ነይ ውጪ፣ ሴትዮ ነይ ውጪ።
ኧረ እባክሽ ነይ ውጪ! ኧረ እባክሽ ጽጌረዳ ነይ ውጪ!
ይህንን በር እሰብረዋለሁ። ምን
አይ ልክ አለችም።
እቺን ይወዳል የሰውየው ልጅ ማንን እንዳወራች እንደሆነ የገባት አልመሰለኝም።
ኧረ እባክሽ ነይ ውጪ ጽጌረዳ፣ ከሰው ቤት ነይ ውጪ ካለ
እቺ ልጅ ይኸውልህ በጣጣሽ ይኸውልህ ስጋዋን ለውሻ እንዳበትንላት ብትወጣ ይሻላታል እቺ ልጅ። ወይኔ ጉዴ!
አንቺ ነይ ውጪ ከሰው መኝታ ቤት።
በሩን እገነጥለዋለሁ። ምንም በሩን እገነጥለዋለሁ።
ሩታ ስሚኝ፣ ስሚኝ፣ ስሚኝ።
ምንድን ነው?
አንቺ ተረጋጊ።
ምን ልስማ?
ስሚኝ፣ ነይ።
ይኸውልህ እቺ ውሻ ከቤቴ ሳላስወጣ እኔ
እኮ እናስወጣታለን። ልክ አይደለችም።
ይህ ሁሉ ግርግር፣ ይህ ሁሉ አተካራ፣ ይህ ሁሉ መመሰቃቀል አያስፈልግም።
አልተዋወቅም መሰለኝ። ከማን ጋር እያወራች እንደሆነ የገባት አልመሰለኝም። ኧረ ጉዴ!
ይሄ
ቶ ቶ ቶ።
ልክ አይደለችም። በቃ እኔ ጽጌረዳ እንደዚህ ሆነ አይቻት አላውቅም። ልክ አይደለችም። በቃ።
እመነኝ አለቃትም ይች ልጅ። Please አስወጣልኝ ዳኒ።
ችግር የለውም ቆይ።
እኔ ይኸውልህ፣ እኔ እንጃ፣ ይኸውልህ ትንሽ ከተጓዝኩኝ የምሬ ነው። እኔ በጣም ጨካኝ ነኝ። አላውቅም ራሴን። የምር በጣም ጨካኝ ነኝ።
ይሄ በቃ ልክ አይደለም።
በጣም ጨካኝ ነኝ። እኔ የሆነ ነገር አደርጋታለሁ። Please።
ተረጋጉ አንዳችሁ እባካችሁ። ልክ አይደለችም ሚስቱ። እውነት ልክ ብትሆን እንደዚህ አታደርግም። እኔ አውቃታለሁ።
ከምር እመነኝ። ኡፍ፣ ዳኒ please፣ እቺ ልጅ አስወጣልኝ።
ይኖራል። እኔ እኮ ግራ ገባኝ እኮ አሁን እየሆነ ያለው ነገር።
ማን እንደሚኖርማ እኮ አሳይሃለሁ። አንተ ደግሞ እንደምታወራ ጊዜ።
አንዴ ፍቅር ትመጣለች፣ አንዴ ጽጌረዳ የኔ ቤት ነው ትላለች፣ አንቺ የኔ ቤት ትያለሽ።
እኮ ቤቱማ የማን እንደሆነ ከትንሽ ጊዜ በኋላ በደንብ አሳያችኋለሁ። ሲጀመር ቤት የሚባል ነገር አይኖርም እዚች ጋር። እኔ ምን ምን አድርጌው እንደሚሄድ አሳይሃለሁ በቅርቡ። ችግር የለውም። ከዛ ሁላ አይደለም እነሱ ቀርቶ እሱም ሜዳ ላይ ነው የሚወድቀው። አይገርምህም?
ተረጋጊ። በቃ እሷ ጸብ ዛሬ ጸብ ፍለጋ ነው የመጣችው።
ሴትዮ በክብር ውጪ።
ጸብ ፍለጋ ነው የመጣችው ዛሬ።
ምን ፍለጋ ወጣሽ? አሁን ደግሞ ምን ፍለጋ
ጸብ ፍለጋ ነው የመጣችው።
Anyways።
ልቀቀኝ። ምን ፍለጋ ነው?
ተያት።
ይኸውልሽ ያበላሸሽውን ነገር አስተካኪ። አንተ ልብሷን ይዘሃላት።
በዚህ ግንባርሽን ብዬ ደምሽ እንዳልጠጣው በክብር ውጪ።
አንቺ ያበላሸሽውን ነገር አስተካኪ። አንተ ደግሞ እቃዋን ሰብስብላት። Enjoy አድርጉበት በቤቱ። ዛሬ መጨረሻ ቀናችሁ ነው። አንድ ቀን ልስጣችሁ። አንቺም ትንሽ ተረጋጊ። ምንድን ነው እንደዚህ ዘለል ዘለል ማለት? አንተ ደግሞ ይህንን ቁልፍ አስቀይርልኝ። ተው በቃ ሰው እጠራለሁ። Anyways
ውጪ።
ውጪ!
ችግርሽ ግን
ምንድን ነው የምትፈልጊው? መሞት ነው እንጂ አማረሽ? መሞት ነው ወይ የምትፈልጊው? ሂጂ ውጪ! ውጪ!
ገዳይ ልትሆኚ ማለት ነው።
ውጪ! እንዴት እንደምገልሽ አሳይሻለሁ። ሂጂ ውጪ! ልቀቂኝ! ውጪ! ሂጂ ውጪ! ውጪ! አስወጣልኝ! ሂጂ ውጪ!
አልወጣም።
ውጪ!
እንደዚህ አልወጣም። ታውቂያለሽ።
ውጪ!
ወይኔ።
ተረጋጊ በቃ። እንደምን አትሄጂም?
ልሄድ እኮ ነበረ። አመጣጤ እኮ ልሄድ እኮ ነው። አሪፍ እኮ
ውጪ።
ዳኒ ልሄድ እኮ ነበረ።
ጽጌረዳ ውጪ።
ይኸውልሽ።
ውጪ ብለኸኝ ደግሞ መውጣት አልፈልግም።
ምን እንድልሽ ነው ትፈልጊ?
ተወኝ፣ ዝም በል። መናገር የምፈልገው ነገር ተናገር።
አይዞሽ፣ ምንም አላደርግሽም። ይኸው ነይ ውጪ። ፈራሽ እንዴ?
እኔማ እንኳን አንቺ ማንም አልፈራም። ታውቃለህ ዳኒ።
አይዞሽ።
ውድ ተመልካቾቻችን የዛሬው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe አትርሱ። አመሰግናለሁ።